بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
كن فيكون، كن فيكون، كن فيكون. አይሻርም በቀላሉ የአላህ ትእዛዝ።
ብስሚላህ። ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ የይዞ አሴድ ዋትሳፕ group፣ የይዞ አሴድ የቴሌግራም አባሎቻችንና የፕሮግራም የሚደርሳችሁ አድማጮች እንዴት ናችሁ? كيف الصحة، كيف الأمور? አልሐምዱሊላህ ነገር ሁሉ ተማም፣ ሁሉ ሰላም فلله الحمد። ዛሬ እንግዲህ ያው እንደተለመደው ፍቅር expired የለውም የክፍል 26 ፕሮግራምን የምዕራፍ 3 ፕሮግራም ይዤላችሁ መጥቻለሁ። ተራኪና አዘጋጅ እንዲሁም ጸሐፊ ዶክተር ዜና አብዱልባሲጥ ነኝ ከእናንተ ጋር ቆይታ የማደርገው። እንግዲህ በዚህ ፕሮግራም ላይ ብዙ ተጠቃሚዎች መሆናችሁ ብዙዎቻችሁ እየነገራችሁ ነው። فلله الحمد በጣም ደስተኛ ነኝ። እኔ ስጽፈውም ሳነበውም ሳደምጠውም وكذلك ደግሞ በመሀሉ አንዳንድ አዝካሮችንና ዱዓዎችንም ጭምር ወደ እናንተ ማድረስ ስለቻልኩ ሐቂቃ ደስታዬ ወደር የለውም። ሌሎቻችሁም በዚህ መልኩ ብዙ ትምህርቶችን እየተማራችሁበት እንደሆነ ተስፋ አደርጋለሁ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። አገራችንንም እኛም ጋር አላህ ሰላም ያደርገው። ሳውዲ አረቢያ ያሉ እህቶችና ወንድሞችን ደግሞ ካሉበት ጭንቅ አላህ ይፈርጃቸው። ብዙዎቻችን ድምጽ መሆናችንን አንዘንጋ። በምንችለው የምንችለውን awareness እንፍጠር፣ ዱዓ የምናደርግላቸው። እናንተም የራሳችሁን ጥንቃቄ እና ዱዓ እንዲሁም ደግሞ ተውበትም አድርጉ። የራሳችሁን ጥንቃቄ ማድረጉ በምትችሉት ولا تلقوا بأيديكم إلى التهلكة፣ ራሳችሁን ወደ አደጋ ለመጣል አትሞክሩ። ምክንያቱም አንዳንድ ጊዜ ከሹርጣ ለማምለጥ ብለን አምልጠን ላናመልጥ ነገር ብዙ አደጋዎች ሲደርሱብን ይታያልና ከዛ ነገር ራሳችን ነፃ እናድርግ። ሚዲያው ቀጥ ያጣ ሆኗል። ግማሹ አላህን ፈርቶ ተውበት በማድረጉ ፈንታ የሚጨፍር አለ፣ ቦታውን የሚጠቁም አለ። ይሄ አጉል ምንድን ነው የሚባል ነገር የማይጠቅም ስራዎችን ተግባሮችን ማድረግ ምናልባት ራሳችንን ብቻ መጉዳት እንኳ ይሻላል፣ ግን በዙሪያችን ያሉን ሰዎች እንደዚህ አይነት ችግርና አደጋ ውስጥ አንጣላቸው። አላህን እንፍራ። ይሄ የተውበት ጊዜ ነው። ኢትዮጵያ የምንገባ እኮ ሳውዲ አረቢያ መውጣት ብቻ አይደለም እኮ አላህን አለማስቆጣት። ኢትዮጵያም ከገባን በኋላ እኮ አላህ ተቆጥቶ ሊጠብቀን ይችላል እና አገር መግባት ራሱ በቂ ነገር ላይሆን ይችላል። እውነት አላህን አስደስተን ነው ወይ እዛ ሀገርስ የመጣ ነው የሚለውን ነገር ማሰብ መልካም ነውና ስለዚህ የሰው ሀገርንም አንዳንዶቻችን አናበላሽ፣ በትንሽ ሰዎች ደግሞ አገርንም ስምንም ክብርንም አናበላሽ። አልሐምዱሊላህ ረብል ዓለሚን። በዛው ልክ ደግሞ አደቡን ጠብቃችሁ ለስራ ሄዳችሁ ለዓላማ ለስራ ሄዳችሁ ደግሞ አላህ ይጠብቃችሁ፣ አላህ ነገሮችን ያስተካክልላችሁ፣ አገራችሁም ላይ የተመቻቸ ሀያት እንዲኖራችሁ አተመና። ምናልባት ሳዑዲ አረቢያ ላይ ደስተኛ ካላደላችሁ ግን አላህን ፈርታችሁ ይኖራችሁ እመኑኝ አገራችሁ ላይ ይመቻችኋል። ለጊዜው እንዲህ አይነት ነገሮች ቢኖሩም ማለት ነው። ኢንሻአላህ አላህ ከእናንተ ጋር ይሁን። በርቱ፣ ጠንክሩ ለማለት ነው የምሻው። ያው ከዚህ በመቀጠል ማሻአላህ ባለፈው በለቀኩላችሁ link comment እና description ላይ ባስቀመጥኩት መሰረት ብዙዎቻችሁ ወደ አዲሱ የዩቲዩብ ቻናል የመታችሁ subscribe አድርጋችሁ በዛው ላይ ደግሞ እይታ ቪዲዮ የለቀኩላችሁን ቪዲዮ አይታችሁ 300 ነው 400 ምናምን ሰዓት እስከ 500 ይቀረው ነበረ። ማሻአላህ አሁን surprise ነው 165 ወይም 67 አካባቢ ሰዓት ብቻ ነው የሚቀረው። ምናልባት በዚህ ፕሮግራም ኢንሻአላህ ብዙዎቻችሁ ገብታችሁ የተለያዩ ቪዲዮዎችን በማየት ሰዓቱን በዚች ፕሮግራም ብቻ እንደምትጨርሱትና ቀጣይ ላይ ደግሞ ምናልባት ካለቀ የሌላ YouTuber መልካም ስራ የሚሰሩ YouTuber ኦችን የማስተዋውቅበት ጊዜ ይሆናል ማለት ነው። Subscribe ኡ 3900 ምናምን አካባቢ ገብቷል። 4000 እንዲሞላ 100 ሰው ብቻ ነው የሚጨምረው። Subscribe ያላርጋችሁ subscribe አድርጋችሁ ቪዲዮውን ደግሞ ገብታችሁ link ኡን ተጭናችሁ በተለያየ ስልክ ካላችሁ ኢንሻአላህ በጣም ደስ የሚለው አንድ እህታችን ከልብ ላመሰግናት ወዳለው እህት ዚነት አሊ። በዚህ አጋጣሚ በ12 ስልኮች ነበር ቪዲዮዎችን በመክፈት እይታው እንዲጨምርና ሰዓቱ እንዲጨምር ያደረገችው። ከልብ ነው እናመሰግናት እህታችን ዚነት አሊን። እና በያላችሁበት ሁላችሁም በዚህ አይነት መልኩ ማድረግ እንድትችሉ መልእክት የማስተላለፍ ወዳለው። በያላችሁበት አላህ ይጠብቃችሁ። ፍቅር expired የለም ክፍል 26 የምዕራፍ 3 ፕሮግራማችን ይቀጥላል። መልካም ጊዜ።
አብዱልሐይ ሰው አያናግርም። አይኑን እንደጨፈነ ነው። የአብዱልሐይ ቤተሰብ ሆስፒታሉን ሞልተውታል።
ዶክተር ሳሚያ መጣችና ይቅርታ፣ አንድ ሰው ብቻ ከሱ ጋር ይቆያል እንጂ ሌላ ሰው መጨመር አይቻልም። ንጹህ አየር ይፈልጋል። የሰው ብዛት ጭንቀት ይጨምራል። እናንተ ወደ ቤት ሂዱ፣ አታስቡ። በአላህ ፍቃድ በቅርቡ ይነቃል። እኛ ለእግሩ ሰርጀሪና ለሌሎች የስሜት መቀነሻ እንዲሆኑ ብለን የሰጠነው መድኃኒት እንጂ እሱ ደህና ነው፣ አሁን ይነቃል አለች። በግድ ከወጡ በኋላ ኸሊል ከጎኑ ሆኖ አይን አይኑን እየተመለከተ በመሃል ዱዓ ያደርጋል። ወዲያው text ገባለት ለኸሊል። Message ኡን ከፍቶ ሲመለከት እንዲህ ይላል። ሱዛና ነኝ። Please ኸሊል፣ አንተ እንኳን ስልኬን አታነሳልኝም? የአብዱል ሐይ ስልክ ዝግ ነው እስካሁን ድረስ። ሰው እንዴት ገባሽ እንኳን አይልም። ግን በደህናችሁ ነው? የእውነት እናንተ እንደጨከናችሁብኝ ሁሉ እኔም መጨከን እችላለሁ። ወይም እናንተ እስከምትፈልጉኝ ድረስ እኔም ዝም ማለት እችላለሁ ይላል text ኡ። ለሱዛና ምን ይበላት? ጉዳዩ ከብዶታል። ዝምታን መረጠ ኸሊል። ወዲያው በቀጥታ ስልክ ደወለች። ኸሊል ማንሳት አልቻለም።
ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ሱዛና በሁኔታው በጣም አዘነችና ወዲያው ሲሟን አውጥታ አዲስ ሲም ካርድ አስገባችበትና ከክፍሏ ብርድ ልብስ እንደለበሰች ድምጿን ሰው እንዳይሰማት በጨርቅ አፍና የምር ለቅሶ ማልቀስ ጀመረች።
ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ ዱር ተራራው ያስገኛቸው።
የአብዱል ሐይ እናት ከቤታቸው እንደገቡ ከአረቢያ መጅሊሱ ላይ ሆነው ማልቀስ ጀመሩ። አባትየውም አንገታቸውን ደፍተው ዝም አሉ። ጠንከር ያሉ ቤተሰቦችም ማዘርን ያጽናኑ ጀመር። እሳቸውም እኔ እኮ ልጅቱ ቆንጆ ናት፣ ባህሪዋም ለጊዜው ጥሩ ትመስላለች፣ ግን ለአንተ ብላ የሰለመች ልጅ በዛ ላይ ዘሯ ቤተሰቦቿ የማይታወቁ ምን ትሰራልሃለች? ይልቅ የምናውቃቸውን የአገር ልጆችን የመስጂድና የአካባቢ ልጆች አሉ። ያውም የሀብታም ልጆች ሐፊዞች፣ ቆንጆዎች ብየው ነበር እኮ ሊሰማኝ አልቻለም። ይኸው ይህች እግረ ደረቅ በአንድ ቀን ውስጥ ሙሲባ ጥላበት ሄደች። ውይ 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 ውይ! አላህዬ ምን ነው ለአብዱል ሐይ እውነት ይሄ ይገባዋል? ኧረ አላህዬ የልጄን ነገር አደራ። እውነት የመስጂድ የሶላት የቁርአን የኡስታዞቹ የእናቴ አባት ወዳጅና አክባሪ ከሆነ ከልጅነት ውስጥ አሁን ከአንተ ስርጥ ጠፍቶ የማያውቅ የማንን ልብ በማይሰብረው የወጣት ትልቅ ልጄን አደራ አደራ አደራውን ላንተ ሰጥቻለሁ። አንተ የፈለግከውን አድርግ ያ ረብ።
كن فيكون كن فيكون كن فيكون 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 كن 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 فيكون.
ኸሊል እንቅልፍ ተኝቷል። አብዱልሐይ አይኑን ገለጠ፣ ጣራውን ተመለከተ። የድካም ስሜት በጣም ይሰማዋል። እግሩ ደንዝዟል። ዙሪያውን ተመለከተ። ያ ወዳጁ እጁን ይዞ ከጎኑ የቁጭት ወንበር ላይ ተኝቷል። ክስተቱን አስታወሰ። እጁን ቀስ አድርጎ ከኸሊል ፀጉር ላይ አሳርፈው እዛው ላይ በስሱ እንደለመደው አሸት አሸት አደረገው።
ኸሊል የሆነ ስሜት ተሰምቶታል። ይቺን አስተሻሸት የሚያሸው ራሱ አብዱልኸሊል መሆኑንም አውቀዋል። ኸሊል እንባው ረገፈ፣ አላህንም ማመስገን ጀመረ። አብዱልሐይም የሱዛናንና የአደጋውን ቅጽበት ቤተሰቦቹንና የምር ጓደኛውን ሲያስብ እንባው ረገፈ። ከኸሊል ላይም አረፈ። ቀስ ብሎ ቀና ሲል አይን ለአይን ተያዩ። ሀቢቢ ብሎ ኸሊል አቀፈው። ግን ሞት እንዲህ ቅርብ ነው ማለት ነው? መለያየት በድንገት እንዲህ ይመጣል ማለት ነው? እኔ እኮ አስቤው አላውቅም እያለ ማልቀሱ ቀጠለ። አብዱልሐይ ሀቢቢ አይዞህ፣ እኔ ደህና ነኝ፣ ማናገር ስለማልችል እንጂ ድምፅህን ስሰማ ነበር። እኔ የማስበው አንተ እንዳትጎዳብኝ ነበር አለው። አላህ ምን ይሳነዋል? አገናኘን በድጋሚ አልሐምዱሊላህ ሲል የኸሊል ጩኸት ጨመረ።
ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም።
ኸሊል የአብዱልሐይን እንባውን ጠራረገለት። አብዱልሐይም አደጋው ግን ስንት ሰዓት ደረሰ? አሁን ስንት ሰዓት ነው አለ። ይመስለኛል ከምሽቱ 3 ሰዓት አካባቢ ነው። አሁን 9 ሰዓት ነው አለው። አብዱልሐይ ያ ከሪም፣ አላህ ኢሻንም ሱብሂንም አላሳለፈብኝም። መግሪብን መቼም አብረን የሰገር ነው። አሁን ተየሙም አስደርገኝና ከሱብሂ በፊት ኢሻ ልስገድ፣ ጊዜ አሁንም አለ አለ። እሺ እሺ ሀቢቢ፣ ባለህበት እንደተኛ መስገድ ትችላለህ። የሆነ ተየሙም የምታደርግበት ድንጋይም ቢሆን አመጣልሃለሁ ሲለው ኸሊል ሱዛና በሰላም ገባች አልደወለችም አለ። እኔ እንጃ ግን ያው ይመስለኛል በሰላም ብትገባ ነው። ያንተ ስልክ ዝግ ሆኖባት መሰለኝ በእኔ text አድርጋ ነበር። ከዛም ደወለች፣ ግን አንስቼ ምን እንደመላት ስላስጨነቀኝ አለማንሳት መረጥኩ ሲል እንደማማማስ አለ። መጥተው ነበር ማደር ስለማይቻል ቀላል ነው ይነቃል ብለዋቸው ነው አሁን ነው የሄዱት። እንደውም እንደውልላቸዋልና ኸሊል ወደ አብዱልሐይ ቤተሰቦች መደወል ጀመረ። የማዘር ስልክ ጠራ። እሳቸውም ዱዓ እያደረጉ በተቀመጡበት ቅጽበት ነው ሄሎ አሉ። እንካ አንተው አናግራቸው ደስ እንዲላቸው አለ ኸሊል አብዱልሐይ ስልኩን እየሰጠው። ሄሎ እማዬ አለ። ልጄ ልጄ አብዱልሐይ ደህና ነህልኝ የኔ ሽታ አሉ። እናትዋ አልሐምዱሊላህ በጣም ደህና ነኝ አለ። እልልልልልልልል አልሐምዱሊላህ የኔ ጌታ ይሰማኛል ብያችሁ ነበር ብለው በጩኸት ድብልቅልቅ አደረጉት ቤቱን። ሁሉም ደስ አላቸው። ግማሹ እጁን ሲዘረጋ በደስታ ዱዓ ሲያደርግ፣ ግማሹ ሲጮህ፣ ግማሹ ደግሞ ሰጅደተ ሽኩር ይወርዳል። አብዱልሐይ ተሰናበታቸውና ስልኩን ዘጋ። ወዲያው የሱዛናን ቁጥር ስጠኝ አለው አብዱልሐይ። ኸሊል ከተደወለበት ገባና ያልተነሳ የውጭ ቁጥር አለ ደውልላት አለው። አብዱልሐይ ሲደውል ስልኩ ዝግ ይላል። በጣም አዘነ። ስልኳ ዝግ ነው ምን ይሻላል አለው ኸሊል። አብሽር በቃ አንተም በደንብ ይሻልህ እሷም ትደውላለች አለ። የገጨህን ልጅ ብቻ ማሰብ አልቻልክም ሲለው ግን እሱ ልጅ ደህና ነው አለ። ምንም አይልም ከሰፈራቸው አካባቢ ሆስፒታል አለ መሰለኝ፣ ወደዛ refer ጽፈውለት ወጣ አለው። ሱብሃንአላህ ይገርማል ግን የአላህ ነገር ብቻ አልሐምዱሊላህ አለ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون።
ሂባ አላርሟ ይጮኻል። ሰውነቷ በጣም ዝሏል። ለተሐጁድ የቀጠረችው alarm ዘግታ ለሱብሂ ሁለተኛ ጊዜ ሲጮህ ተነሳች። እንቅልፏን ጨርሳለች። ቀኗ ውብ እንዲሆን በቀኝ ጎኗ እየተነሳች እንዲህ አለች። أصبحنا وأصبح الملك لله والحمد لله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير. ربي أسألك خير ما في هذا اليوم وخير ما بعده وأعوذ بك من شر ما في هذا اليوم وشر ما بعده. ربي أعوذ بك من الكسل وسوء الكبر. ربي أعوذ بك من عذاب في النار وعذاب في القبر.
طاعة الله كل يكون فيكون.
اللهم عافني في بدني، اللهم عافني في سمعي، اللهم عافني في بصري. لا إله إلا أنت. اللهم إني أعوذ بك من الكفر والفقر وأعوذ بك من عذاب القبر. لا إله إلا أنت. አላህ ሆይ አካሌን ጤናማ አድርግልኝ። አላህ ሆይ ጆሮዬን ጤናማ አድርግልኝ። አላህ ሆይ አይኔን ጤናማ አድርግልኝ። ካንተ ውጭ ሌላ አምላክ የለም። አላህ ሆይ ከክህደትና ከድህነት በአንተ እጠበቃለሁ። ከቀብር ቅጣትም በአንተ እጠበቃለሁ። ካንተ ውጭ ሌላ አምላክ የለም። ያ ረብ ቀኔን ያማረና የተዋበ አዲስና ውብ ጅምር አድርግልኝ ብላ ተነሳች ከእንቅልፏ።
አልደከመም በዚህ ሰማይ
በጧት ዶክተር ሳሚያ መጣች። ኸሊልና አብዱልሐይ ያወራሉ፣ ይጫወታሉ፣ ይሳሳቃሉ። ዶክተር ሳሚያ እንዴ ሰላም አለይኩም ብላ ገባችና ሲያወሩ ስታይ አላሁ አክበር አላሁ አክበር አልሐምዱሊላህ፣ አብዱልሐይ እንዴት ነው በአላህ አለችው። ዶክተር አልሐምዱሊላህ በጣም ደህና ነኝ አላት። ኸሊል በል በደንብ አመስግናት ዶክተር ሳሚያን፣ ከኛ በላይ ስትለፋ ስትጨነቅ የነበረችው እሷ ናት በተለይ ሲል ሳሚያ ኸሊል ኧረ በህግ አምላክ ለአብዱልሐይ እኮ ይሄ ሁሉ ያንሰዋል፣ እኔ እኮ ዛሬ አይደለም የማውቀው አለች። አብዱልሐይ ደስ አለው። ሹክረን ብድር መላሽ ያድርገኝ ሲል ሳሚያ እንዴ ማለት ታምሜ ማለት ነው አለችው። ተሳሳቁና አይ በሌላ መልኩ ወይም በሌላ በበጎ ነገራቶች ማለቴ ነው አለ። አብሽር በቃ ቢሮ ገና አልገባሁም እመለሳለሁ ስትል የአብዱልሐይ ቤተሰቦች ቁርስ አዘጋጅተው ተሰብስበው ገቡ። ቤቱ በደስታ ተሞላ። ሁሉም ያቅፉት ጀመር፣ ይስሙት ጀመር።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ
ሂባ ቁርስ በልታ ጠረጴዛ ላይ ተቀምጣ መጋረጃዋን ከፍታ የጧት ፀሐይ እየተመለከተች በ cup ካፑቺኖ ትጠጣለች። እንደጨረሰችም ውዱዋን አድርጋ ሱነተል ውዱእ ሰግዳ እጇን ዘረጋች። ያ ረቢ፣ ይህን ስራ መልካም ጅማሮ አድርግልኝ፣ ከፊትና የጸዳ አድርገው፣ ስራው ውጤታማ የሆነ ሰው ሁሉ ተደስቶ የሚስተናገድበት አድርገው ብላ ሰጃዳዋን አጣጥፋ ስልኳን አንስታ ከመውጣቷ በፊት መስታየት ጋር ሄዳ ቆመች። በጣም ዘንጣለች። ራሷን በደንብ ተመለከተችና ውበቷ ለራሷ ደስ አላት። እንዲህም ብላ ዱዓ አደረገች። አላሁመ ከማ ሐሰንተ ኸልቂ ፈሐስን ኹሉቂ። ያ ረብ፣ መልኬን እንዲህ እንዳሳመርክልኝ ሁሉ ስነ ምግባሬንም አሳምርልኝ ብላ ወደ መኪናዋ ገባች። አባት ከፎቅ ላይ ወጥቶ ወደ ስራ ለመጀመሪያ ጊዜ የምትሄድበትን ሁኔታ ደበቅ ብሎ ይመለከታታል። በውስጡ እንዲህ ይላል፣ አንዱን ድሃ አግብታ የአባቷን ንብረት ከሚያባክን ሰው ጋር ሳይሆን ከሀብታም ጋር አገናኝቶ ከሀብት ላይ ሀብት መጨመር ነው እንጂ ይላል። ለዚህም ከኡስማን ጋር የተለየ ግንኙነት እንዲኖራት በጣም ይፈልጋል። እንዲህ የተመለከታት በአይኑ ሸኛትና ወደ ታች ወረደ። ስልኩን አውጥቶ ለኡስማን መደወል ጀመረ። ኡስማን ከሱብሂ መልስ ቁርአን ይቀራል። ወዲያው ስልኩን አነሳለት። Hello፣ እንዴት አደርክ ኡስማን? አልሐምዱሊላህ አቶ ነስረዲን እንዴት አደሩ አለ። ተነስተሃል አለው። አዎ ቁርአን እየቀራሁ ነው ተነስቻለሁ አለ። በል እሱን አስቀምጥና ወደ ስራ ቦታ ሂድ። ሂባ ጨረቃ መስላ ወጥታልሃለች። እንግዲህ ፈረስ ያደርሳል እንጂ አይዋጋም። በል መልካም ውሎ፣ ልጄን አደራ። ያው ዛሬ ከአገር ረፋድ ላይ እወጣለሁ፣ ግን ያው በዚህ 3 ቀን መለሳለሁ ብሎ ስልኩን ዘጋው። ልቡን ደስ አለው። ቁርአኑን ዘጋ አድርጎ ወደ ልቡ አስጠጋው። ያ ረቢ ነገራቶችን ገና አድርግልኝ ብሎ ቁርአኑን ከመደርደሪያ ላይ አስቀምጦ ወደ መኝታ ክፍሉ ገብቶ ቁም ሳጥን ውስጥ ልብሶቹን እየተመለከተ የትኛው ይሻል ይሆን እያለ ሁሉንም ልብሶች ገለባበጣቸው።
መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን።
በደንብ ስሚኝ፣ ዛሬ ደውይላትና የግድ መገናኘት አለብን፣ የግድ መገናኘት አለብን በያት። እኔ text ያደረግኩልሽ ቦታ ነው የምትቀጥሪያት። ምክንያቱም እሷን በደንብ አድርጌ ለማነጋገርና ለማግኘት እምቢ ብትለኝ እንኳ አስገድጄ ስሜት መግለጽ ስላለብኝ አደራ ይህን ፕላናችንን እንዳይከሽፍ አደራ፣ የዓመታት ድካሜን ከንቱ እንዳታደርጊው አላት። Please አቤል፣ ምንም እንዳታደርጋት። እኔ ገንዘብ አስፈልጎኝ ባድርገውም እንድትጎዳ አልፈልግም እባክህ አለች። ስለሱ አታስቢ፣ እኔም እኮ ካንቺ በላይ ወዳታለሁ። ለሱ ሐሳብ አይግባሽ፣ ስለ ሰጠሁሽ የሥራ ድርሻ ብቻ ማሰብ ጀምሪ አላት አቤል። እሺ እደውላለሁ አለችና ስልኩን ዘጋችው።
መነሻው ከትእዛዙ አያልፍም ማንም ላላህ።
ሂባ መኪና እየነዳች ሳለ ሙኒራ ደወለች። ሂባ ስታየው ሙኒራ ይላል። በኋላ ደውላታለሁ ብላ ዝም አለቻት። አሁንም በድጋሜ ስልኩ ይጠራል። ስልኳን አንስታ loud አድርጋ ከወንበር ላይ አስቀምጣ hello ስትል ይቅርታ ሙኒራዬ፣ ትራፊክ ከፊት ለፊቴ ስላሉ በኋላ ደውይልኝ አለቻትና ስልኩን ዘጋችው።
طاعة الله
ብስምላህ ክቡራትና ክቡራን ወደ ዶክተር ዜና ቲዩብ የዘዋሳይድ ዋትሳፕ group የቴሌግራም አባሎቻችን የፕሮግራም ይደርሳችሁ አድማጮች ከአጽናፍ እስከ አጽናፍ ምድር በዘረጋ እንዴት ናችሁ? ፕሮግራሙ እንዴት ነበር? አልሐምዱሊላህ እኛ ጋር ሁሉ ሰላም፣ ሁሉ አማን ፈሊላሂ አልሐምድ። እንግዲህ በዛሬው ዕለት ፍቅር expire የለውም ክፍል 26 የምዕራፍ 3 ፕሮግራማችን ይሄን ይመስል ነበረ። ያው እንግዲህ ብዙ ትምህርቶች እንዳገኛችሁባቸው ተስፋ አድርጋለሁ። ከሙኒራ ከመጨረሻው አካባቢ ላይ እንጀምርና ካቤል ጋር ተመሳጥራ እርግጥ በኸሊልም ቅናቻ አላት። ያ ቅናቻዋ ደግሞ ወደ ጥላቻ ትንሽ አመዝኖባታል። ክህደቶች እንድትሰራ አድርጓታል። ዳግም ደግሞ ገንዘብ ፍለጋ ከገንዘቡ በላይ ደግሞ ጥላቻም ጭምር የተወሰነ ስላለ አሳልፋ ጓደኛዋን ለመስጠት ነው። እንግዲህ ምናልባት አቤል ሂባን ማግኘት የፈለገው ፍቅሩን መግለጽ ስለፈለገ ምናልባት በቀጥታ መግለጽ ሲችል እምቢ ካለችው ግን አስገድዶ ሁሉ ጉዳዩን ሊገልጽላት እንደሚችልና ሀሳቡን እንድትረዳው ማድረግ እንደሚችል ይህን ሁሉ ሴራ አብረው እያሴሩ ይገኛሉ። ነገር ግን እንግዲህ እሷ ዱዓ አድርጋ ነው የወጣችው። አላህ በመጠበቂያው እንዲጠብቃት እንመኛለን። ሰዎች ዱዓ አድርገው ከራሳቸው ከተነሱ ከሙዚ ሙሲባቸው አላህ ይጠብቃቸዋል። እንግዲህ ይህን ነገር አላህ እንዲያከሽፈው ነው የምንመኘው። ብዙ ሰዎች እኛ ባያሰብነው መልኩ ድንጋይ ይፈነቅሉልናል፣ ሐቂቃ አይተኙልንም በተለያየ መልኩ። ነገር ግን አላህ ሱብሓነሁ ወተዓላ ለሞኙ አላህ ነው አዋኙ የሚባል ነገር አለና ሰዎች ምንም በማያስቡና በመልካም ሰዎች መካከል አላህ ሱብሓነሁ ወተዓላ ራሱ ብቻ ነው የሚጠብቃቸው ማለት ነውና አንዳንድ ጊዜ እንደዚህ አይነት ጓደኛዎችም ከባድ ናቸው። ባለፈው ክፍላችንም ጭምር አላህ መልካም ጓደኛ እንዲሰጣት ዱዓ ስታደርግ ነበር ሂባ ማለት ነውና እንዲህ አይነት ነገሮች ስለሚያጋጥሙ ነው በዚህ አጋጣሚ። ስለዚህ እንግዲህ አላህ ከእንዲህ አይነት ሙሲባና መጥፎ ጓደኛ እንዲጠብቃችሁ እመኝላችኋለሁ፣ እኔንም ይጠብቀኝ ማለት ነው። እንግዲህ ሌላኛው ብዙ ሀሳቦችን ስናስተናግድ የነበረው የአብዱልሐይ ቅጽበታዊ ነገር በምታዩት መልኩ ትንሽ የልብ ድካም ጭምር ተፈጥሮና የሆነ case የተወሰደች ደግሞ እግሩ ላይ እንደ surgery ተደርጎ የተስተካከለ ነገር ስላለ እንጂ ከፍተኛ እንትን አልደረሰበትም። ወዲያው በጣም የሚገረመኝ አንድ ከወደድኩት ቃል መካከል ችግሩ የተፈጠረው 3 ሰዓት አካባቢ ላይ ነው። ተኸየሉ ከ3 ሰዓት በኋላ ወደ ሐኪም ቤት ተወስዷል። ሐኪም ቤት treat ተደርጓል ሰውየው አብዱልሐይ ማለት ሄደው ከዛም በኋላ መግሪብን ሰግዶ የመጣው ልክ 9 ሰዓት ላይ እንግዲህ ከነቃ በኋላ ሰዓት ስንት ሰዓት ነው ብሎ ነበር የጠየቀው። ከዛም በኋላ 9 ሰዓት ሲለው ሱብሃንአላህ አለ። ኢሻ by the way ኢሻ ከገባ ከመግሪብ በኋላ ጀምሮ እስከ ሱብሂ ከመግባቱ ድረስ ወይም ፈጅር ሳዲቅ የሚባለው እስከሚወጣ ድረስ ከመውጣቱ በፊት ድረስ እስከ 10 ሰዓት ተኩል ወይም እስከ 10 ሰዓት ድረስ ባለው ሰዓት የኢሻ ሶላት ጊዜው አይወጣም አለ ሰዓቱ ማለት ነውና እንደውም ሰዓቱ በገፋ ቁጥር ጥሩ ሁሉ ሊሆን ይችላል። 4 ሰዓት፣ 5 ሰዓት፣ 6 ሰዓት ሲሆን ራሱ ኢሻ ጥሩ ነው። ምናልባት ብቻውን ለሚሰግድ ሰው ማለት ነው። በጀማ የሚሰግድ ግን ወቅቱን ጠብቆ መስጂድ ቢሰግድ መልካም ነው። እና እኒህ ነገሮች ስላሉ ሱብሃንአላህ ነው ያለው። አላህ ለካስ ሰዓቱን ከጠየቀ በኋላ ያለበትን ሰዓት ካወቀ በኋላ ኢሻን መግሪብን አብሮ ሰግደዋል። ከኢሻ ከሱብሂ ጀምሮ እስከ ኢሻም ሳይወጣበት አላህ ነቃውና ኢሻንም እንዲሰግድ እድሉን ፈጠረለት። ሱብሂም ደግሞ ከፊት ለፊቱ አለ ማለት ነውና እንደዛ እንኳን አደጋ የደረሰበት ሰው አላህ በዚህ አይነት መልኩ ነፃ አድርጎ ጉዳዮችን መማር አድርጎ ያሳልፋቸዋል። አላህ ከአደጋ ይጠብቀን። በምንችል ያህል ጥንቃቄዎችንም በተለይ ሹፌሮችም በተለያየ መልኩ አደጋ የሚያደርሱ ቦታዎችን እንጠንቀቅ። አላህ ይጠብቀን ማለት ነው። የራሳችንን ስበብ እናድርስ፣ ሌላው ደግሞ የአላህ ድርሻ ይሆናል ማለት ነው ኢንሻአላህ። እንግዲህ ምርጥ ጓደኛ እንደዚህ ነው። ሐቂቀተን እያነባ ነበር፣ መቶ እጁን አቅፎት ነው የተኛው። ያኛውም ተነስቶ ጸጉር መዳሰስ ነው የጀመረው እንደነቃ የለመደውን ማለት ነው። በዚህ አይነት መልኩ ጉዳዮች ቀጥለዋል። በጣም የሚያሳዝነው ደግሞ ሱዛና ከመጀመሪያው ልክፍት የሆነ ሰው ገጥሟት ብዙ ነገር ብሏት ልቧን ረብሿት ጉዞ ላይ ሄደዋል። ከዛም ላይ እንደገባች ደግሞ ስልኩ የአብዱልሐይ እሱ ጋር የለም። በድጋሚ ደግሞ ስልኩ ዝግ ነው፣ የአብዱልሐይ ስልክ አይነሳም። የምጠረጥራቸው በርካታ ነገሮች አሉ። ከዛ ላይ አዲስ ሰለምቴ ናት፣ ገና ሻህር አልአሰል አልጨረሱም፣ የጫጉላ ጊዜያቸው ላይ ነው ተነስታ የሄደችው። እዛ ላይ ካፊሮች ናቸው ቤተሰቦቿ፣ አገር ርቃ ነው የሄደችው። በዚህ መካከል ተኸየሉ አንድ ሴት ራሳችሁን አስቀምጡና ውጭ ሀገር ላይ በዚህ መልኩ ከባለትዳሮች በዚህ መልኩ ብትለያዩ ምንድን ነው ጭንቅላታችሁ የሚያስበው የሚለው ለእናንተ በዚህ ላይ comment እንድታደርጉበት ሀሳብ እሰጣለሁ። እንግዲህ ሌላ ብዙ በርካታ ጉዳዮች ተነስተዋል። የቤተሰብ ጋር የእናት ደግሞ ንጹህ ዱዓ ያ ረብ አለች። በቃ እናትየቱ አብዱልሐይ እውነት እንዲህ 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 አድርጎ ከሆነ የመስጂድ አፍቃሪ ከሆነ የቁርአን አፍቃሪ ከሆነ የኡስታዞቹ ወዳጅ የእናት የአባቱ አክባሪ ከሆነ ያ ረብ ሳዒድሁ በቃ እርዳው አለች። በዛ ፍጥነት እሱ ደግሞ ከነበረበት የደከመበትና ራሱን ከሳተበት ማንነቱ ተመልሶ መደወል ችሏል ማለት ነውና ዱዓችን እንደዚህ ድካ ማለት በቃ አላህ ዘንድ ጥግ ደርሶ alarm የሚያደርግ መሆን መቻል አለበት እና እንዲህ በቃ ውስጣችንን አንቅተን አላህ ዘንድ የሚደርስ ዱዓ መሆን መቻል አለበት እና የምራቸውን ዱዓ አደረጉናት። አላህ ፈረጃውን እንዲሁ ጀምሮታል ማለት ነው። እንግዲህ እንደ እናት ደግሞ ማለት ያለባቸው ብለዋል። ስለ ድርቅና አውርተዋል። ደረቅ እግር እርጥብ እግር የሚል ሀሳብ አንስተዋል። እስኪ እንግዲህ ስለሱ ደግሞ በሰፊው በሌላ ጉዳዮች እናነሳበታለን። አላህ በሌላ ፕሮግራም እንዲያገናኘን እመኛለሁ። Link ኡን በመጫን comment ላይና description ላይ በመጫን አደራ 165 ሰዓት አካባቢ ይቀራል። ይቺ 165 ሰዓት በዚህ ፕሮግራም ሞልታችሁት link ኡን ተጭናችሁ subscribe አድርጋችሁ 4000 ምናምን subscribe መድረስ አለበት። ለምን 3900 ነው። 100 እንኳ ቢያንስ ገብቶ 4000 subscribe ገብቶ ሊያልፍም ይችላል። ያችኛዋን monetize እንድታደርግ እናድርጋት። በያላችሁበት ሰላም ሁሉ ተመኘሁላችሁ። ራሳችሁን ጠብቀው ውጭ ሀገር ላይ ያላችሁ በያላችሁበት አሁንም ድጋሜ የምላችሁ ዱዓ እናድርግ። ነሲባችን ካላለቀ እዚህ ሀገር ላይ አንገባም። አብሽሩን፣ የነሲብ ጉዳይ ነው የሚያኖረን ማለት ነውና ከዛ ላይ ግን የቻልነውን የአገሪቱንም ክብር የራሳችንን ክብር እንጠብቅላለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
كن فيكون كن فيكون የአላህ ትእዛዝ።